የሞጃና ወደራ ወረዳ፣ የሞረትና ጅሩ ወረዳ እንዲሁም የነዋሪ ከተማ አስተዳደር የህልውና ዘመቻውን በተለያዩ መንገዶች ሲደግፉ ለነበሩ ወገኖች እውቅና ሰጡ። ህዝባዊ አንድነትን በማጠናከር የሚስተዋሉ ችግሮችን ለመቅረፍ መስራት ያስፈልጋልም ተብሏል። ብርቱካን ማሞ ዝርዝር አላት።
የአርበኝነት ጥንስስ መጀመሪያ የአንዲት ግራር መገኛ የሆነው የሞጃና ወደራ ወረዳ በህልውና ዘመቻው ከፍተኛ አስተዋጽኦ አበርክቷል። የወረዳው ነዋሪዎች ለመከላከያ ሰራዊት ደጀን በመሆንና አብረው ከጸጥታ አካሉ ጋር በመሰለፍ ጀብዱ ፈጽመዋል። አርሶ አደሮችም የአካባቢውን መልክዓ ምድር በመጠቀም አርበኝነትን አሳይተዋል። ከወረዳው በተጨማሪ በተለያዩ ግንባሮች በመሰለፍም ደማቸውን ያፈሰሱ፣ አካላቸውን የከሰከሱ የጸጥታ አካላትም አሁንም የሽብር ቡድኖቹን ለመዋጋትና ለሀገር ነጻነት ለመፋለም ዝግጁ መሆናቸውን ይናገራሉ።
እብሪተኛውና አሸባሪ ህወሓት ቡድን ከመንዝ ቀጣና ወደዚህ ባመራበት ሰዓት ህዳር 14 የመከላከያ ሰራዊት ደግሞ እኛ ጋር ገብቶ ነበረ። ከእነሱ ጋር ተቀላቅዬ ነው ትግል የጀመርኩት እና ያው አጠቃላይ የከተማው ወጣቶች፣ የከተማው የጸጥታ ኃይል፣ አጠቃላይ ማህበረሰቡ ከፍተኛ የሆነ ትግልና ከፍተኛ የሆነ ድጋፍ ሲያደርግ የነበረው መከላከያ።
አሁንም ቢሆን ያው እንዲሁ ቦታ ታገኘሁና artificial እግር ተገባልኝ። አሁንም ቢሆን ለሱ ውዴታ አለኝ። አሁን ለመዋጋትና እንትን ለማለት አሁንም አለኝ። ከመጣ ዝም አልልም። አሁንም ቢሆንም እንኳን ያን ጊዜ ማለት ነው።
የሽብር ቡድኑ በመንዝና በይፋት አቅጣጫ እየገሰገሰ ሲመጣ የአካባቢው ወጣቶችና የጸጥታ አካላት ከሃይማኖት አባቶች ጋር በጋራ በመሆን ህዝቡ እንዲመክት መልክዓ ምድሩን ተጠቅሞ የጠላት እንቅስቃሴ እንዲገታ አድርጓል። የጀግንነትና የጀብዱ ታሪኩን ደግሟል ያሉት የወረዳው ሚኒሻ ጽሕፈት ቤት ኃላፊ በላይ ሳህለ ናቸው።
ወደ ወረዳችን የጁንታ ቡድን ሲመጣ ወጣቱ፣ አርሶ አደሩ፣ የጸጥታ መዋቅሩ፣ ፋኖ፣ ሁሉም አካል በርብርብ ይህን ኃይል ለመመከት የተነሳሳበት እኛም አኩሪ ድል ያስመዘገብንበት ነው።
የሽብር ቡድኑ በሁለት አቅጣጫ ወደ ወረዳው ሲገሰግስ አቅሉን አስጥለው ቡድኑ ወረዳው ላይ እንዲቀበር ያደረጉ የሀገር ባለውለታዎችን ማመስገንና የሰሩትን ተግባር እውቅና መስጠት እንደሚገባም የወረዳው ዋና አስተዳዳሪ አቶ ሽመልስ በኃይሉ ይናገራሉ።
የወረዳችን የጸጥታ ኃይል ጦርነቱ ከተጀመረበት ጀምሮ ሰሜን ሸዋ እስከደረሰበት ጊዜ ድረስ ለ10 ተከታታይ ዙር ወደ ግንባር በመዝመት ከፍተኛ መስዋዕትነትና ተጋድሎ ፈጽመዋል። ይህን ላደረጉ ሰማዕታት፣ ይህን ላደረጉ የጸጥታ ኃይላችን ትልቅ ምስጋና ይገባቸዋል።
በተመሳሳይ የሞረትና ጅሩ ወረዳና የነዋሪ ከተማ አስተዳደር በህልውና ዘመቻው በግንባር ለተሰለፉ ሰራዊት አባላቶችና ዘመቻውን በተለያዩ መንገድ ሲደግፉ ለነበሩ የራስ አበበ አረጋይ ልጆች እውቅና ሰጥቷል። የሞረትና ጅሩ ወረዳ አስተዳዳሪ አቶ ሙሉጌታ ዘየደ በህልውና ዘመቻው ተሳትፎ ያደረጉትን ሁሉ አመስግነዋል። በህልውና ዘመቻው የታየውን አንድነት በማጠናከር ምጣኔ ሀብቱን ለማሻሻል ቁርጠኛ መሆን ይጠበቃል ብለዋል።
የህወሓት ዋና ዓላማ አማራን በጦርነት ማንበርከክ፣ ይህ ካልተሳካ ደግሞ የአማራ ሕዝብ በጦርነት ውስጥ እንዲኖር ማድረግ መሆኑን አውቀን ሁላችንም በህልውና ዘመቻ ላይ ካደረግነው ሁለንተናዊ ርብርብና ዝግጅት በተሻለ ሁኔታ በኢኮኖሚ፣ በኢንቨስትመንት ዘርፈ ብዙ ሰፊ ስራ በመስራት የህዝባችንና የክልላችን ኢኮኖሚ እንዳይወድቅ ከመቼውም በላይ በኢኮኖሚው ዘርፍ በመስራት የማንበገርና የማንሰበር ህዝብ መሆናችንን በተግባር ልናረጋግጥ ይገባል እላለሁ።
የህልውና ዘመቻውን በሁለንተናዊ መንገድ ለመደገፍ ቁርጠኛ መሆናቸውን ያነጋገርናቸው ዘማች ሰራዊቶችና ዘመቻውን በተለያዩ መንገድ ሲደግፉ የነበሩ ወገኖች ነግረውናል።
ሀ ሲባል መጀመሪያ ኮረም ላይ ያው ጁንታን ታግለን ተዳምተን የነበርን ጀግኖች ነን። ነገር ግን አሁንም ለጁንታ አሁንም ቢሆን አንንበረከክም።
የትግራይ ወራሪ ቡድን ወደ መጣበት ተመልሷል። አሁንም እኛ ይሄ ጦርነት አለቀ ብለን አናስብም። ጦርነቱ አላለቀም፣ ገና ነው። ይህን ጦርነት ለመቀልበስ አማራ እንደ አማራነቱ በሄደበት ቦታ ሁሉ በሰላም እንዲኖር አብክረን እንታገላለን። ከኢትዮጵያነት ማማ አንወርድም።
የህዝብ ተወካዮች ምክር ቤት አባል የተከበሩ ታለፍ ታወቅ በሀገሪቱ አሁንም ብዙ ስጋቶች አሉብን፣ ስጋቶቹን አሽቀንጥረን ለመጣል በሁሉም ዘርፍ የተናበበና የተደራጀ ስራ መስራት አለብን ብለዋል።
የአማራ ማህበረሰብ ብዙ ፈተናዎችና የቤት ስራዎች አሉበት። እንደ ሀገርም ብዙ ፈተናዎችና የቤት ስራዎች አሉብን። እነዚህን ፈተናዎቻችንን የምንሻገረው ደግሞ መደማመጥ፣ መደራጀት፣ መናበብ ስንችል ነው። በሚፈለገው መንገድ መስራት ያስፈልጋል።